ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ ቻናሌ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ ቆንጆና የሚጣፍጥ የጨጓራ አሰራርን ይዤላችሁ ቀርቤያለሁ። እስከ መጨረሻው ከኔ ጋር ሁኑ። ከዛ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ፣ ሀሳብ አስተያየት ካላችሁ comment ላይ በመጻፍ፣ እንደተለመደው like ና share እያደረጋችሁ ቪዲዮ ለሌሎች እንዲደርስ በማድረግ አብራችሁ ይሁኑ። ወደ አሰራሩ እንሄዳለን። እዚህ ጋር በዋነኝነት የሚያስፈልገኝ ጨጓራ ነው። የበሬ፣ የበግ፣ የፍየል እናንተ የፈለጋችሁትን መጠቀም ትችላላችሁ። እኔ የበሬ ነው እየሰራሁ የማሳያችሁ። ጨጓራውን በደንብ አድርገን በንጹህ ውሃ ማጠብ ይኖርብናል። አንዳንድ ስብ ካለው ከታች ያለውን በደንብ አድርጌ አጥቤ ካዘጋጀሁ በኋላ ጨጓራውን እልጠዋለሁ ማለት ነው። እንዴት እንደምልጠው ደግሞ አሳያችኋለሁ። በመጀመሪያ እንዲመቸኝ ለመላጥ እንደዚህ ቀጠን ቀጠን ረዘም ረዘም አድርጌ እቆራርጠዋለሁ ሁሉንም ጨጓራ። በጣም ቀላል ነው፣ ግን ደግሞ ቆንጆ አሰራር ነው ማሳያችሁ። እንደ ሁልጊዜው ቪዲዮ ለሌሎች እንዲደርስ like አድርጉ። ቪዲዮ ከሰራሁ ብዙ ጊዜ ስለሆነኝ like ስታደርጉ ቪዲዮ ለሌሎች እንዲደርስ ዩቲዩብ ያግዘኛል። እዩት፣ እንደዚህ ቀጠን ቀጠን ረዘም ረዘም አድርገን ጨጓራውን ቆራርጠን እናዘጋጃለን። ቀላል ነው። ከስር ያለውን ግን መጀመሪያ በደንብ ማጽዳት ይኖርብናል። ከዛ በኋላ ሎሚ ያለው ውሃ እናፈላለን። እዚህ ጋር ሁለት ሎሚ እጠቀማለሁ እኔ። ለመላጥ ቀላል እንዲሆንልን በፈላ ውሃ ነው የምንልጠው ማለት ነው። ሎሚውን እንደዚህ ቆራርጬ ካዘጋጀሁት በኋላ እዚህ ጋር ደግሞ ያዘጋጀሁት ውሃ አለ። ሎሚውን ውሃ ውስጥ ጨምርና ከድኜ በደንብ እንዲፈላ አደርጋለሁ። ሎሚው የሚጠቅመን እንግዲህ ጨጓራውን በምንልጥበት ጊዜ ነጭ እንዲሆንና የተወሰነ ቢሆን ሽታውን እንዲቀንስ ያደርጋል። እንደዚህ በደንብ ሲፈላልን ውሃው የጨጓራውን ጫፏን እንይዝና ውስጥ ድረስ ለ5 ሰከንድ የሚሆን እናቆየዋለን። ከዚያ በላይ ከሆነ ግን ይገነትርና አልላጥ ይለናል። ከዛ እንደዚህ በሰላ ቢላዋ በትንሽ በትንሹ ፋቅ ፋቅ ማድረግ ነው። በቀላሉ ነው የሚላጠው። እንዴት ነጭ እንደሚሆን ደግሞ ተመልከቱት። ሌላው ጥንቃቄ ማድረግ ያለብን እንዳይፈጀንና ትኩስ ስለሆነ ውሃው ጫፍና ጫፉን እየያዝን በጥንቃቄ መላጥ ይኖርብናል። ተመልከቱት፣ በጣም ነጭ ቆንጆ ሆኖ እንደዚህ ይላጥልኛል። ያው ቪዲዮን እቆርጠዋለሁ እኔ። ያዘጋጀሁትን ጨጓራ ሁሉንም እንደዚህ እልጠውና ይኸው ተመልከቱት፣ እዩት። እንደዚህ ቆንጆ አድርጌ ከላጥኩት በኋላ እንግዲህ እንጠቀልለውና በቀጫጭኑ እንከትፈዋለን ማለት ነው። ሌላው ደግሞ ጨጓራውን በምንልጥበት ጊዜ ቤት ውስጥ ከሆነ ሽታ ሊኖረው ስለሚችል መስኮቶች፣ በሮችን ከፈት አድርገን መላጥ ይኖርብናል። ከዛ እንደዚህ ጨጓራውን ጥቅልል እናደርግና በቀጫጭኑ፣ ከዚህ በላይም ቀጠን ቀጠን አድርጋችሁ ብትከትፉት ቆንጆ ነው። እንግዲህ እንደዚህ አድርጌ ሁሉንም ያዘጋጀሁትን ጨጓራ እከትፋለሁ። እንደዚህ እየጠቀለለሁ ማዘጋጀት ነው። Like አድርጉ። እስካሁን እንግዲህ ቪዲዮውን እየተመለከታችሁት ከሆነ like አድርጉ። ቪዲዮ ከሰራሁ ብዙ ጊዜ ስለሆነኝ ለሌሎች እንዲደርስ like እያደረጋችሁ አግዙኝ። Subscribe ም ስታደርጉ እንደዚህ አዳዲስ ቪዲዮ ስለቅ እንዲደርሳችሁ ታደርጋላችሁ። እንደዚህ እንደምትመለከቱት እንግዲህ ሁሉንም ያጠብሁትን፣ አጥቤ ያዘጋጀሁትን ጨጓራ በቀጫጭኑ እንደዚህ ከትፌ አዘጋጃለሁ። እንዳልኳችሁ ነው። ከዚህ በላይ ቀጠን ብታደርጉት ቆንጆ ነው። እንደዚህ አድርጌ ጨርሻለሁ። ተመልከቱ። ይኸው እንደዚህ ልጬ ከትፌ ካዘጋጀሁ በኋላ ደግሞ ገንፈል ማድረግ ስላለብኝ ምንም እንኳን ቆንጆ አድርጌ ባጸዳውም ትንሽ ገንፈል አደርገዋለሁ። እኔ ውሃ እዚህ ጋር አዘጋጅቻለሁ። ከዛ በኋላ የከተፍኩትን ጨጓራ እጨምረውና አንድ ጊዜ ገንፈል ሲል ውሃውን ደፍቼ ከዛ ሌላ ውሃ ለውጬ ነው የምቀቅለው ማለት ነው። አሁን ይሄ አንድ ጊዜ እንዲፈላ ከድኜ እንዲፈላ አደርጋለሁ። ከዛ በመቀጠል ነው የምንቀቅለው ማለት ነው። እዩት። ይህንን እንደፋውና እንደገና አጥበን መልሰን ነው የምንቀቅለው። በደንብ ሙክክ እስከሚል ድረስ እናበስለዋለን። ይሄው አጥቤው ከዛ ውሃ ሌላ ቀይርና በደንብ እንዲበስል አደርጋለሁ። ሌላው ደግሞ ጊዜ ሳይወስድ ቶሎ እንዲበስልላችሁ ኩከር የስጋ መቀቀያ ብትጠቀሙ ጥሩ ነው። እንደዚህ ከሆነ ጊዜ ይወስድብናል። እኔ ሌላ ብረት ድስት ላይ፣ ሌላ ኩከር ላይ ገለብጠውና እንዲበስል አድርጋለሁ።
እንግዲህ እንደዚህ ከድኜው እንዲቀቀል አድርጋለሁ። ሌሎችን ግብአቶች ላሳያችሁ። እዚህ ጋር በረጃጅሙ የተከተፈ ቀይ ሽንኩርት አዘጋጅቻለሁ። ባሮ ሽንኩርት እጠቀማለሁ። ባሮ ሽንኩርቱንም እንደዚህ ረዘም ረዘም አድርጌ ከትፌዋለሁ። እንደ ፍላጎታችሁ ማድረግ ትችላላችሁ። እርጥብ ቅመምና ነጭ ቅመም አለኝ ማጣፈጫ። ሌላው የቲማቲም ድልህ ወይም የበርበሬ ድልህ መጠቀም ትችላላችሁ። ኮረሪማ፣ ቃሪያ። ከዚያ በመቀጠል መጥበሻ እንጥድና ዘይት እጨምራለሁ። ዘይቱ ትንሽ ሞቅ ሲል ያዘጋጀሁትን ቀይ ሽንኩርት እጨምራለሁ። በጣም ቀላል ነው፣ ነገር ግን ደግሞ ቆንጆ አሰራር ነው የማሳያችሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። Like እያደረጋችሁ ቪዲዮ ለሌሎች እንዲደርስ አድርጉልኝ። ሽንኩርቱን እጨምርና ትንሽ ካቁላላሁት በኋላ ከዚያ ሌሎችን ግብአቶች ደግሞ እጨምራለሁ። ያው ጨጓራ ትንሽ ጊዜ ይወስዳል እውነት ለመናገር ግን በጣም ቆንጆ የሚጣፍጥ ነው የምንሰራው። እንደዚህ ልጣችሁ ስታዘጋጁት ደግሞ ለጤናም ቢሆን ሳያማችሁ ሳትሳቀቁ ያመናል ብላችሁ ሳታስቡ ቆንጆ አድርጋችሁ መብላትና መስራትና መመገብ ትችላላችሁ። ከዚያ ባሮ ሽንኩርቱን ጨመርሁት። ጨጓራው በቀላሉ ነው የሚላጠው ፈላ ውሃ ውስጥ ሲሆን፣ ቀዝቀዝ ካለ ግን አይላጥላችሁም። እንግዲህ ያልገባችሁ ቅር ያላችሁ ነገር ካለ comment ላይ ጻፉልኝ፣ መልስላችኋለሁ በምችለው መጠን። እንደ ሁልጊዜው እንግዲህ ጨጓራን እኔ እንዴት እንደምሰራ አሳየኋችሁ። እናንተ ደግሞ እንዴት እንደምትሰሩ comment ላይ ጻፉልኝ። በካሮት በድንች የተለያዩ አትክልቶችን ተጠቅመው መስራትም ይቻላል። እንደዚህ ብቻውን ደግሞ ሰርታችሁ መጠቀምም ትችላላችሁ። ሽንኩርቱንና ባሮን ጨምሬ በደንብ አድርጌ እያቁላላሁት ነው። ትንሽ ወፈር እንዲል እዚህ ላይ በደንብ ማብሰል ይኖርብናል። ዝናብ እየጣለ ስለሆነ አንዳንድ ጊዜ ድምጽ ከገባብኝ ዝናብ እየጣለ ነው እየቀረጽኩ ያለሁት፣ ለዛ ነው። ትንሽ ውሃ ጨመርኩበት። ውሃ ጨምሬ ከድኜ እንዲበስል አድርግና ከዛ በኋላ ቅመማ ቅመሞችን እጨምራለሁ። እርጥብ ቅመም ነው የምጨምረው። እርጥብ ቅመም ማለት እንግዲህ ነጭ ሽንኩርትና ዝንጅብል አንድ ላይ ተፈጭቶ የተዘጋጀ ማለት ነው። ቁርጥ ያለ ጣዕም እንዲኖረው ነው የሚያደርገው። በጣም እንዲጣፍጥ ያደርጋል። እንግዲህ የእርጥብ ቅመም አዘገጃጀት ከፈለጋችሁ profile ኤን ተጭናችሁ ወደ ታች ወረድ ወረድ ስትሉ ታገኙታላችሁ አዘገጃጀቱን። ከዛ በኋላ የቲማቲም ድልህ ነው የምንጠቀመው። በትንሹ ነው፣ ማርማሬ ማለት ጣዕም ስላለው ትንሽ በርበሬ ጨምራለሁ እኔ። የበርበሬ ድልህ ከሆነ ግን ትንሽ ቆየት ብሎ የተዘጋጀ የበርበሬ ድልህ ካላችሁ በበርበሬ ድልህ መስራት ይቻላል ሳይበዛ። የቲማቲም ድልሁን ጨምሬ ትንሽ ካቁላላሁት በኋላ በርበሬ ነው የምጨምረው። ትንሽ መጨረሻ ላይ ሚጥሚጣ ስለምጨምር በርበሬ በትንሹ በርበሬውን ጨምርና ትንሽ አቁላለዋለሁ። ቪዲዮ እንዳይረዝም እንግዲህ የቻልኩትን ያህል ቆራርጫለሁ። በጣም ብዙ ጊዜ ነው የወሰደብኝ፣ ግን እኔ አጠር አድርጌ ለእናንተ እንዳይሰለቻችሁ አድርጌ ነው እያቀረብኩላችሁ። እንግዲህ እንደምትመለከቱት ስጎን ቆንጆ አድርጌ እንደዚህ ሰርቼዋለሁ። መረቅ እንዲኖረው ትንሽ ውሃ ጨምር አድርግና እንዲንተከተክ አድርጋለሁ። እንደዚህ አድርጌ እንዲንተከተክ አድርጋለሁ። ጨጓራውን ደግሞ እንዴት እንዳበሰልኩት ላሳያችሁ። እንዳልኳችሁ ድስት ቀይሬያለሁ፣ አልበስል ስላለኝ እንደዚህ በኩከር ግማሽ ሰዓት እንኳን አልፈጀም፣ ቶሎ ነው የበሰለልኝ። ስጋ መቀቀያ ማለት ነው። ግን ጊዜ ወስደንም ቢሆን በደንብ መብሰል ስላለበት በደንብ ማብሰል ይኖርብናል። ጨጓራው እንደዚህ አድርጌ ቆንጆ አድርጌ ካበሰልኩት በኋላ እዚህ ጋር ደግሞ ቆንጆ አድርጌ ያዘጋጀሁት ሶስ አለ። እዚያ ላይ እንደዚህ እያጠነፈፍኩ እጨምራለሁ። እያጠለልን ጨጓራውን ሽንኩርት ያቁላላለ ነው ሽንኩርት ላይ ማድረግ ነው። Subscribe ያላደረጋችሁ subscribe እያደረጋችሁ ተቀላቀሉኝ። እንደዚህ አዳዲስ ቪዲዮ ስለቅ እንዲደርሳችሁ ታደርጋላችሁና ያው ብዙ ጊዜ ስለሆነኝ ቪዲዮ ከሰራሁ ቪዲዮ ለሌሎች እንዲደርስ አይሆንም። Share እና like እያደረጋችሁ ቪዲዮ ለሌሎች እንዲደርስ አድርጉልኝ። አያስከፍልም፣ ታግዙኛላችሁ ማለት ነው። በደንብ አድርጌ እንግዲህ ከቁሌቱ ጋር ጨጓራውን ቆንጆ አድርጌ እቀላቅለዋለሁ። ከዛ ትንሽ ካንተከተኩት በኋላ ቅቤ ነው የምጨምረው። ዘይትም መጀመሪያ ስለጨመርኩ ቅቤ የተወሰነ በትንሹ ቅቤውን ጨምሬ ትንሽ እንደዚህ እንዲቀልጥ ካደረግኩ በኋላ ደረቅ ቅመሞቹን እንጨምራለሁ። እዚህ ጋር ነጭ ቅመም ነው። ነጭ ቅመም ከዚህ በፊት ሰርቼላችኋለሁ። የምጠቀማቸውን ቅመማ ቅመሞች ሁሉንም ከዚህ በፊት ስለሰራሁላችሁ በዚህ አጋጣሚ እንድትመለከቱት ጋበዝኳችሁ። Profile ኤን ተጭናችሁ ማግኘት ትችላላችሁ። ጨው እንደ ፍላጎታችን፣ ከዛ ኮረሪማ። እዚህ ጋር የተቆረጠብኝ ቪዲዮ ደግሞ ሚጥሚጣ ስጨምር ነው። ሚጥሚጣ ትንሽ በደንብ እንዲጣፍጥና ቆረጥ እንዲል የሚጥሚጣ የተፈጨውን ማለት ነው ብትጨምሩበት በጣም ነው የሚጣፍጠው። ጨምሬበታለሁ እኔ። ቃሪያ በመጨረሻ ቃሪያ እንደዚህ በረጃጅሙ ከትፍ ያዘጋጀሁት ቃሪያ አለ። ጣል ጣል አድርገውና ለመልክም ደግሞ ጣዕሙ ቆንጆ እንዲሆን ያደርግልናል። እንግዲህ እኔ ጨጓራን ዛሬ ብቻውን እንደዚህ ሰርቼ አሳየኋችሁ። ከዚህ በፊትም ሰርቼላችኋለሁ። በካሮት ትሪፓ፣ በካሮት የተለያየ የምንፈልገውን አትክልት ተጠቅመን አንድ ላይ መስራት እንችላለን። እንደዚህ ደግሞ ሰርታችሁ ብቻው ሞክሩት፣ በጣም ነው የሚጣፍጠው። እንደዚህ ቆንጆ አድርጌ ሰርቼ ጨርሻለሁ። ከዚህ በኋላ ለገበታ ማቅረብና መመገብ ነው። በጣም ነው የሚጣፍጠው። ጨጓራን እንደዚህ ቆንጆ አድርጋችሁ ሰርታችሁ መመገብ ትችላላችሁ። በደንብ መብሰል ይኖርበታል። እንደዚህ እንግዲህ ቆንጆ አድርጌ ሰርቼ ጨርሻለሁ። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስል ነበር። ስለተከታተላችሁ፣ ስለምትሰጡኝ ሀሳብ አስተያየት ሁሉ ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።